ዛሬ እንደገና ከ12 በኋላ ባለው ሁለት በሁለት ከፍሎ ጳውሎስ እዚህ ክፍል ላይ ትልልቅ መልእክቶችን ያስቀምጥለታል። የመጀመሪያው almost እኔ ከማነባቸው ማብራሪያዎች ከማያቸው reference ኦችን አኳያ ሁለት ነገሮችን አስቀምጧል። የመጀመሪያው ምዕራፍ ላይ ጳውሎስ የራሱን ሕይወት፣ የራሱን መጠራት፣ የራሱን መመረጥ በመጥቀስ በተለይ ከምዕራፍ 1 ከቁጥር 12 እስከ 17 ባለው ውስጥ ኢየሱስ ክርስቶስ ለኃጢአተኞች ያለውን ፍቅር፣ ይሄ ለኃጢአተኞች ያለው ፍቅር ከራሱ ከኢየሱስ ክርስቶስ የሚመነጭ እንጂ ከኃጢአተኛው ሰው ማንነት እንዳልሆነ አስረግጦ የተናገረበት ክፍል ነው፣ ከቁጥር 12 እስከ ቁጥር 17 ድረስ ያለው። ስለዚህ ጳውሎስ ራሱን እንደ reference አድርጎ እኔን ኃጢአተኛውን እንኳን፣ ያውም ኃጢአተኛ ብቻ አይደለም፣ ግንባር ቀደም አውራ ኃጢአተኛ፣ አውራ ኃጢአተኛ፣ መሪ ኃጢአተኛ፣ መሪ ኃጢአተኛ ማለት ለሁሉ ነገር ምክንያት የሆንኩትን እኔን እንኳን ከኔ angle ሳይሆን ከራሱ ከምህረት ማሳያው፣ ከጸጋ ማሳያው ምክንያት በመነሳት ለእኔ እንኳን ምን አድርጎልኛል ብሎ ነው ለኃጢአተኛው ፍቅርና ርኅራሄ ምህረት አሳይቷል ብሎ ጳውሎስ እዚህ ጋር ለጢሞቴዎስ ይነግረዋል። ክብር ለኢየሱስ ይሁን። አሁን ይሄ ሁሉ ትረካ ጢሞቴዎስ በአገልግሎቱ እንዲጸና፣ በአገልግሎቱ እንዲቀጥል፣ ሩጫውን በትግል በብቃት እንዲወጣ ከማድረግ አንጻር ነው። ክብር ለኢየሱስ ይሁን። ትላንትና አንስተናል። በጢሞቴዎስ ሕይወት ውስጥ ፍርሃቻ ጭምር አለ። ፍርሃቻ ጭምር አለ ማለት የፈራበት ነገር፣ ቸል ያለው ነገር አለ፣ የፈራው ነገር አለ፣ መሸሽ የፈለገው ነገር አለ እና ይህንን አገልግሎት no, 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 no፣ አቋርጠህ የምትወጣው አይደለም። አቋርጠህ የምትወጣው አይደለም። አገልግሎት የተቀበልከው ከሱ ነው፣ ከመለኮት እጅ ነው የተቀበልከው። ስለዚህ የሚጠይቅህም ራሱ ነው እና no፣ ማቋረጥ የለብህም ብሎ ነው ጳውሎስ ጢሞቴዎስን እየመከረ ያለው። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ይሄ የሚገርማችሁ ለብዙዎቻችን መልስ ነው። ለብዙዎቻችን መልስ ነው። ለምሳሌ እኔ አሁን ባለሁበት አጥቢያ most ከ21 ዓመት በላይ ቆይቻለሁኝ። አሁን ባለሁበት አጥቢያ ማለት ነው። ያደግኩት ሙሉ ወንጌል ነው። ከዛ በኋላ ግን በትምህርት ጉዳይ ራቅ ብዬ በወጣሁበት ጊዜ almost ወደዚህኛው አጥቢያ ተቀላቅያለሁኝና በ21 ዓመት የአገልግሎት ቆይታዬ ውስጥ ማለት ነው ባለኝ experience ቤት የኔ አጥቢያ ተቀብላ ማታቃቸውን አንዳንዶቻችን ወይም ብዙዎቻችን የምንቃወማቸውን ጥቂት ነገሮች እየተቀበለች ያለችበት ወቅት ነው ይሄኛው season ደግሞ ማለት ነው። እና አንዳንድ ጊዜ ታመነታላችሁ፣ ብትቼ ብቀመጥስ ምን ይሰራልኛል እንዲህ አይነት ነገር ብላችሁ በጣም challenge ውስጥ ትገባላችሁና ይሄ መልእክት ለእኛም ልክ እንደዚህ ያስብን ላለን ሰዎች እግዚአብሔር ምን እያለን ነው ማለት ነው? ቆዩ አንድ ቦታ። ቅድም አንዱዬ ሲናገር ነበረ። ቆዩ አንድ ቦታ። መቆየት ብቻ አይደለም፣ ቆይታችሁ እንደሚገባ ምናችሁን ተግባራችሁን ተወጡ፣ እውነትን ግለጡ፣ እውነትን ግለጡ። ጉሮሮ ለጉሮሮ ተያያዙ፣ ሐሰተኞችን አጋልጡ፣ አጋልጡ። ይሄ እውነተኛ የሆነውን ትምህርት የሚቃወሙ ወይም ደግሞ መዳን ያለበትን የእውነት መንገድ፣ የመዳን መንገድ የሚገለጥበትን የእውነትን መንገድ ያንን የሚቃወሙ የሚያንሸዋርሩ ሰዎችን እዛው ቁጭ ብላችሁ እንድትቃወሙ ፈልጋለሁ ብሎ የተናገረውን at the same time መንፈስ ቅዱስ ለእኔም ለልቤ እየተናገረኝ እንደነበረ መረዳት ችያለሁ። ክብር ለኢየሱስ ይሁን። አንዳንድ ጊዜ ምን ቸገረኝ ምናምን ብላችሁ ከአደባባይ አገልግሎት ይልቅ የጓዳ አገልግሎቶችን ተማሪዎችን በውስጥ በማስተማር ራሳችሁን ደብቃችሁ የምታሳልፉበትም season አለና በእንዲህ አይነት ጊዜ እግዚአብሔር ይናገራል። የሚገርማችሁ ነገር ይናገራል። በቃ ይሄ ነው ቅድም ያልኳችሁ፣ ቃል ከሰማይ ይመጣል። ቃል ከሰማይ ሲመጣ ደግሞ የመጣው ቃል ለውጥ ይፈልጋል፣ መቀየር የሚፈልገው ነገር አለና ጳውሎስም ጢሞቴዎስን ይህንን ነው የሚነግረው። ወዴት ነው የምትሄደው? ወዴት ነው የምትሄደው?
ወዴት ነው? ለማን ነው ጥለህ የምትሄደው? መንጋውን ለማን ነው ጥለህ የምትሄደው? ህዝቡን ለማን ነው ጥለህ የምትሄደው? እሺ፣ ለማን ነው ጥለህ የምትሄደው ብሎ ይሄንን ነው more ሲናገር የነበረውና እንግዲህ ምዕራፍ 11 ላይ ትላንትና ቁጥር 11 ላይ especially ትላንትና ስናነሳ ወይም ስናይ ከነበርናቸው ነገሮች ውስጥ በመጨረሻው ላይ እነዚህ በሕግ እርግማን ስር የሚገኙ ብሎ 14 ነጥቦች የጠቀሳቸው ባህሪያቶች አሉና እነዛን ባህሪያቶች ሲጠቅስ የመጨረሻ ማሳረጊያው የሆነው የብሩክ እግዚአብሔርንም የክብር ወንጌል መግለጥ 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 በሚል ጳውሎስ እዛ ጋር ያስቀመጣት አረፍተ ነገር አለችና እችኛዋ part በጣም ወሳኝ ናት። በተለይ 11ኛው የመጨረሻው ቁጥር ላይ ማለት ነው። ትላንትና ባህሪዎችን ስናይ እነዛ ሰዎች በደለኞች ናቸው፣ የማይታዘዙ ናቸው፣ አመፀኞች ናቸው፣ ኃጢአተኞች ናቸው፣ ቅድስና የሌላቸው ናቸው፣ እርኩሳን ናቸው፣ አባትና እናትን የሚገድሉ ናቸው፣ ነፍሰ ገዳዮች ናቸው፣ ሴሰኞች ናቸው፣ ከወንድ ጋር የሚተኙ ናቸው፣ በሰዎች የሚነግዱ ናቸው፣ ውሸተኞች ናቸው፣ በውሸት የሚምሉ ናቸው፣ ወንጌል የሆነውን ደና ትምህርት የሚቃወሙ ናቸው ብለን ትላንትና ተናግረናል። ወንጌል ክርስቶስ ኢየሱስ ሆኖ ሳለ እነሱ ግን ሲያስተምሩ no፣ ወንጌል ማለት prosperity ነው፣ ወንጌል ማለት material ነው፣ ወንጌል ማለት እንጀራ መብላት ነው፣ ወንጌል ማለት የቤት ኪራይ ብር ነው፣ የቤት ኪራይ ብር ነው፣ ተፍ ተፍ ብለህ መሸቀል ነው፣ መሸቀል ነው እንጂ የሆነ ነገር account ውስጥ ማስገባት ነው እንጂ no፣ ወንጌል የሆነው ደህና ትምህርት ክርስቶስ ብቻ አይደለም፣ teaching ብቻ አይደለም፣ ጸጋ ብቻ አይደለም፣ የእጅ ስራም ያስፈልገዋል ብለው የሚያስተምሩ ሰዎች እንደሆነ እነዚህም ትላንትና አይተናል። እና ይህንን ሲዘጋው የብሩክ እግዚአብሔርንም ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ብሎ ጳውሎስ የነገረው ነገር አለና ይሄኛውን part አጉልቶ ይናገራል። ስለዚህ የብሩክ እግዚአብሔርን የክብር ወንጌል መናገር። ስለዚህ ከ12 እስከ 17 ባለው ወይም እስከ መጨረሻ ባለው ሐሳብ ውስጥ አጠቃላይ በሁለት ከፍለን ብናያቸው እንኳን ወንጌልን ለማወጅ ያለ ማንነት ምንም እንኳን የስህተት ትምህርት ነገሮች happen ቢያደርጉም እውነትን ግን ወይም ደግሞ ወንጌል የሆነውን ደህና ትምህርት ሰዎችን ከጨለማ ወደሚደነቅ ብርሃን የሚያመጣው፣ ሰዎችን ወደ ሕይወት የሚመልሰው፣ ከኃጢአት ወደ ጽድቅ የሚመልሰው ያንን ደህና የሆነውን ወንጌል የሆነውን የምስራች የሆነውን ትምህርት ግን መቃወም የለብህም። እሱን ነው ማስተማር ያለብህ አንተ። እሱን ለማስተማር ነው መትጋት ያለብህ። እሱን ለማስተማር ነው መጋደል ያለብህ። ጥሪክ ራሱ የተጠራህበት ምክንያት ራሱ ይሄንን እውነት እንድትገልጥ እንጂ ይሄ እውነት ሲሸቀጥ ምን ቸገረኝ ብለህ ዝም ብለህ የምትቀመጥ አይደለም። ወይም no ከዚህኛው አጥቢያ ሌላ ደህና የሆነ አጥቢያ ብለህ ደህና አጥቢያ ፈልገህ መሄድ አይደለም ጉዳዩ ብሎ ነው የሚናገረው። ክብር ለኢየሱስ ይሁን። አሁን ደህና የሚባል የለም፣ by the way ደህና የሚባል የለም። You see፣ አንዳንድ ጊዜ ምን ትሻልን ትቼ ምን ትብስን አገባው አይነት ነገር ይሆናል ማለት ነው። ከዚህ ሸሽታችሁ ሄዳችሁ ትብስ ነው የሚገጥማችሁ፣ ትብስ ነው የሚገጥማችሁ። ስለዚህ ባላችሁበት ቦታ እውነትን በመግለጥ እውነትን በመያዝ ደግሞ በጽድቅ በቅድስና እግዚአብሔርን እየመሰልን መንፈሳዊ ቤት ለመሆን የምንሰራበትን ዓለም መንፈሳዊ እውነት መያዝ ይጠበቅብናል። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ በዚህ ክፍል ላይ ቅድም እንዳልኳችሁ እኔ የምህረት ማሳያ ነኝ፣ ምህረት በእኔ ይታያል ማለት ኢየሱስ ክርስቶስ ለኃጢአተኞች ያለውን ፍቅር የገለጠበት እውነተኛ ማሳያ፣ እውነተኛ picture እኔ አለው ብሎ ህይወቱን ነው ለጢሞቴዎስ እያስረዳለት ያለው፣ እያስረዳል። እንዴ ጢሞቴዎስ አስብ እንጂ፣ እንዴ እኔን እኮ ምህረቱ አቁሞኛል። እኔን አሳዳጁን እኮ ምህረቱ ምን ብሎኛል መልሶ፣ እንዴ እኔን አታይም ወይ? እኔን አታይም ወይ? በእኔ እኮ እግዚአብሔር ተስፋ አልቆረጠም። በእኔ እኮ እግዚአብሔር ምን አላለም? ትዕግስቱን አልጨረሰም። ትዕግስቱን እኮ አላንጠፈጠፈም። እኔን እኮ መልሶኛል። እኔን እኮ መልሶኛል። ጀሙዬን እኮ መልሶታል። አንዱዬን እኮ መልሶታል። ማዕዚን እኮ መልሷታል። ምን እያልክ ነው ብሎ ጢሞቴዎስን አንዱ በዚህኛው ባህሪ ሲመልስ የራሱን ማንነት ጠቅሷል። የዳነበትን መንገድ ጠቅሷል እና ምዕራፍ 12 ላይ ሲጀምር ለአገልግሎቱ ሾመኝ ብሎ የተሾመበትን፣ ታማኝ ተደርጎ የተቆጠረበትን፣ እግዚአብሔር በሱ ላይ ያለውን አቆጣጠር የቀየረበትን ሕይወት ለጢሞቴዎስ ጳውሎስ ይነግረዋል። ክብር ለኢየሱስ ይሁን። ይነግረዋል። አያችሁ ምንድን ያለኝ? ሾመኝ ነው የሚለው። ሾመኝ፣ አያ ሾመኝ ይላል። ለምሳሌ መንግስት ሚኒስቴር ዴታ ወይም ሚኒስቴር ወይም የአንድ ቢሮ ኃላፊ አድርጎ ወይም የአንድ ክልል ፕሬዚዳንት አድርጎ ቢሾማችሁ ሹመቱ ከዚች ቀን ጀምሮ እስከነሙሉ ክብሩ ጥቅሙ ተብሎ ይሰጣችሁና የሆነ ነገር ስታጠፉ ወዲያውኑ እጅና እግራችሁ በካቴና ታስሮ ወህኒ ትገባላችሁ። ሹመቱን ያነሳል፣ መንግስት ያነሳል። አይለማመጥህም፣ አይለማመጥህም፣ አይለማመጥሽም፣ አይለማመጥሽም። You see፣ ይሾምሻል። ሲሾምሽ ሹመቱ ዘላለማዊ አይደለም። አሁን ጳውሎስ ምንድን ነው የሚለኝ? ሾመኝ ነው የሚለኝ። ሾመኝ። አዎ አንተ አሳዳጁን፣ አዎ ሾመኝ። አንተ ወንበዴውን፣ አዎ ሾመኝ። አንተ ለሕግ ወገብህን ገትረህ የምትከራከረውን፣ አዎ እኔን ሾመኝ፣ እኔን ሾመኝ፣ እኔን ሾመኝ። በቃ ምንድን ነው ሹመቱ ብላችሁ ስትሉ ቅድም እንዳልኳችሁ እግዚአብሔር በክርስቶስ ኢየሱስ ያለውን ፍቅር ማሳያ፣ ለኃጢአተኛውን የማረበትን መንገድ ማሳያ ነው። ክብር ለኢየሱስ ይሁን። አያችሁ፣ እኔን ሲሾመኝ በሹመት ውስጥ የሚታየው እኔ ሳልሆን ዘመዶቼ ዘር ማንዘሬ ሳይሆን ሿሚው ነው የሚታየው። እንዴት ሾመው? እንዴት ሾመው? ኤቢን እንዴት ቢያምነው ነው? እንዴት ቢያምነው? ኤቢን እንዴት ቢወደው ነው ነው የምትሉት እናንተ። አያችሁ፣ ማዚን እንዴት ቢወዳት ነው? እንዴት እንዴ አያውቃትም እንዴ? እንደዚህ እኮ ነው ሲሉት የነበረው። አያችሁ እንዴ ከአመንዝራዎች ጋራ ይበላል ይሉታል። ከአመንዝራዎች ጋራ ያቺ ሴት ለምሳሌ እግሩ ላይ ወድቃ ሽቶውን ሰብራ፣ የአልባስጥሮስ ሽቶውን ስብር አድርጋ እግሩ ላይ እያፈሰሰች በፀጉሯ እያበሰች እንትን ስታደርግ ሰዎቹ እዛ ውስጥ እኮ ምን እንደሚሉ ታውቃላችሁ? ይችን ኃጢአተኛ መሆኗን ቢያቅ ኖሮ ከእግሩ ላይ እኮ ነው የሚያባርራት። እንዴት እግሩ ላይ እንድታብሰው እግሩን እንድትነካው እንዴት ይፈቅድላት? ኃጢአተኛ እኮ ናት፣ ነውረኛ እኮ ናት። አናቃትም እንዴ? እሷ እኮ በየሰፈሩ የምትዞር እሷ እኮ ምናምን እያሉ ነው የሚያወሩት። እሱ ግን ማራት፣ ማራት። ክብር ለኢየሱስ ይሁን። ማራት ኃጢአተኛዋን፣ ያቺን አመንዝራዋን፣ ያቺን ሰው የተጠየፋትን ምን ማራት። ክብር ለኢየሱስ ይሁን። ማራት፣ ሾማት። ለምን ብላችሁ ካላችሁኝ ከሚምረው ከምህረቱ የተነሳ፣ ከክርስቶስ ኢየሱስ ፍቅር የተነሳ የፍቅር ማሳያ ሊያደርጋት ወደደ። ማዚን በቃ ወደደ፣ ወደደ። እንዴት በይ ወደደ፣ እሱ ወደደ። በቃ እሱ ፍቅሩን ሊያሳይ፣ ምህረቱን ሊያሳይ፣ ቸርነቱን ሊያሳይ፣ አምላክነቱን ሊያሳይ፣ ጌትነቱን ሊያሳይ ማዕዚን ማራት፣ ተቀበላት፣ ሾማት። ክብር ለኢየሱስ ይሁን። ታማኝ አድርጎ ቆጠራት። ክብር ለኢየሱስ ይሁን። ቆጠራት። ሚስን ቆጠራት ታማኝ አድርጎ፣ ሚሚን ታማኝ አድርጎ ቆጠራት። ሪቾን ታማኝ አድርጎ ቆጠራት። ይኸውላችሁ የእግዚአብሔር መጀመሪያ በክርስቶስ ኢየሱስ ያለው ለኃጢአተኞች ያለው አመለካከት፣ ለኃጢአተኞች ያለው አቆጣጠር፣ ለኃጢአተኞች ያለው አተያይ ነው የተቀየረው እግዚአብሔር። አተያይ በቃ መጣና ቁልፍ ሰጠ። ክብር ለኢየሱስ። አምናት አለው አለ፣ አምናት አለው አለ፣ እሾማት አለው አለ። እሷ ታማኝ የኔ የቤቴ አገልጋይ ናት አለ። እሷ የቤቴ ዋና ናት አለ። ዋና ሰራተኛ ናት፣ የመንግስቴ ዋና። ለምን አቆጣጠር ቀይሬያለሁ አለ። አቆጣጠር ቀይር። እናንተ ስታዩዋት ትጠረጥሯታላችሁ። እናንተ ስታዩዋት አታምኗትም። እናንተ ስታዩ no no፣ አቆጣጠር ቀይሬያለሁ አለ። ለምን ካላችሁኝ ፍቅር አቆጣጠር በመቀየር ነው የሚገለጠው። ፍቅር አቆጣጠር ይቀይራል። You see፣ ፍቅር ተጠራጥረህ አይደለም። ለዚህ እኮ ነው በፍቅር ፍርሃት የለም፣ ፍቅር ውስጥ ፍርሃትን አውጥቶ ይጥላል አለ። ይኸው አቆጣጠር ትቀይራለህ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በዚህ ከ12 እስከ 17 ለኃጢአተኛው ያለውን ፍቅር የገለጠበት ነውና ጳውሎስ የዛ ፍቅር ማሳያ እኔ ነኝ። እኔ ምን ላድርግ? አመነኝ እሱ። እኔ ምን ላድርግ? እሱ አቆጣጠር ቀየረና ጸድቀሃል አለኝ። እኔ ምን ላድርግ? እሱ ታማኝ አለኝ። እኔ ምን ላድርግ? እኔ ምን ላድርግ አለ። እሱ ሾሜ ካለው አለኝ። በቤት ላይ አሕዛብ ላይ ሾሜ ካለው ሐዋርያ አድርጌ ሾሜ። ለዚህ እኮ ነው ይከራከራሉ ይከራከራሉ። እነዚህ የበጉ ሐዋርያት የሚባሉ አሉ። You see፣ 12ቱ the real ምስክር የነበሩት በክርስቶስ ሞትና ትንሣኤ ጊዜ ምስክር የነበሩት እና no ሐዋርያ ሊባል አይገባም ብለው የሚከራከሩ ሰዎች አሉ። አይገባም፣ አልነበረም እሱ በዛን ሰዓት። አያችሁ፣ ጳውሎስ ግን ሾመኝ፣ ምን ታረጉታላችሁ? ሾመኝ። ይሄ ሹመቱ ኢየሱስ ክርስቶስ ለኃጢአተኞች ያለውን ፍቅር ነው የሚያሳየው። ፍቅሩ ከማንም መነሻ አይደለም። ከኔ ከሳውል መነሻ አይደለም። ከአንዱዬ መነሻ አይደለም። ከሪቾ መነሻ አይደለም። ከማዚ መነሻ አይደለም። ከሚስ መነሻ አይደለም። ከሚሚ መነሻ አይደለም። ከጺ መነሻ አይደለም። ከታፌ መነሻ አይደለም። ከራሱ ከራሱ ነው መነሻው። መነሻው እሱ ነው። እሱ በቃ ራሱን አየና እኔን ምን አደረገኝ? ሾመኝ። ክብር ለኢየሱስ። ሾመኝ። ወገኖች ሆይ፣ wow፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ የጳውሎስን ሕይወት ስታዩ የእግዚአብሔርን ጸጋ ታያላችሁ። የጳውሎስ ሕይወትን ስታዩ የማዳኑን ኃይል ታያላችሁ። የጳውሎስን ሕይወት ስታዩ የምህረቱን ጥግ ትረዳላችሁ። የእግዚአብሔር የምህረት ጥግ የት እንደሆነ ትረዳላችሁ። አያችሁ፣ እዚህ ጋር እንድታዩ የምፈልገው ነገር አያችሁ፣ አሁን አገልግሎት አንዱ የተቀየረበት ምክንያት፣ በየአጥቢያችን የተቀየረበት ምክንያት አገልግሎት ለሚያሸረግድ ሰው ነው። ይቅርታችን ቃል በመጠቀሜ ይችን ቃል በመጠቀሜ በጣም ይቅርታ ጠይቃለሁ። ጉባኤውን በጣም ይቅርታ ጠይቃለሁ። ተገቢ ቃል አይደለችም። አያችሁ፣ አሁን ወሬ የሚያቀብሉ ሰዎች ናቸው አገልግሎት የሚሰጣቸው። ትጠረምሳለህ፣ ትደረምሳለህ ብለው እግዚአብሔር ያልተናገረውን ነገር በየመድረኩ የሚናገሩ ወይም ደግሞ ለዋና መጋቢ yes አቤት ምናምን የሚሉ፣ ሲላኩ ወዴት እንዴት የማይሉ፣ የእግዚአብሔር ቃል ነው አይደለም ብለው የማይመረምሩ፣ የሰውም ቃል ቢሆኑ አድርጉ ሲባሉ የሚያደርጉ ሰዎች ናቸው more አገልግሎት የሚሰጣቸው። አያችሁ፣ በእግዚአብሔር ታማኝነት ሳይሆን በመሪ ታማኝነት፣ በሆኑ team ኦች ታማኝነት ነው አገልግሎት የሚሰጠው። እሺ፣ thank you ጀሙዬ፣ ተረድተኛል። ክብር ለኢየሱስ ይሁን። አያችሁ፣ እና ጳውሎስ ምን ላድርግን ያለ፣ በቃ ሰጠ እሱ አለ፣ ሰጠኝ፣ ታማኝ አደረገኝ አለ። እሱ እናንተ ትጠረጥሩኛላችሁ፣ ስታዩን ትፈራላችሁ። አያችሁ፣ ታስታውሱ ከሆነ በደማስቆ ከተገናኘው በኋላ የአይኑ ቅርፊት ራሱ almost አይኑ ከታወረ በኋላ ወደ ወንድሞች ሲመራ እንዴ ምን እናርገው ነው እንዴ ይሄ ሰውዬ እኮ አሳዳጅ እኮ ነው፣ ነገ ቢያንቀንስ ወህኒ ቢያስጥለንስ ብለው እኮ አልተቀበሉትም፣ አላመኑትም። ማን ነው የሚያስተምረው? ጳውሎስን ማን ነው ተቀብሎ የሚያስተምረው? ማን ነው የሚያስተምረው? You see፣ አሁን ይሄንን እኔ ታማኝ አድርጌ ቆጥሬዋለሁ ብሎ እግዚአብሔር ቢናገርም እንደ ሰው ትፈራለህ። እንዴ እንዴት እግዚአብሔር ይሄ ሰውዬ እኮ አሳዳጅ ነው እንዴ፣ እኛ እኮ ቁጭ ብለን እዚህ እኛ ስንት ዓመት አገልግሎት እየጠበቀን፣ እኛ እኮ እዚህ ስንት እያለን ይህንን አሳዳጅ አምጥተህ አንድ ጊዜ አሁን አመንኩት ትላለህ እንዴ፣ ሾምኩት ትላለህ እንዴ፣ ምን ማለት ነው ብለው እኮ የሚጠይቁ ሰዎች እኮ አይታጡም፣ አይታጡም እኮ አይታጡም። ምን ማለት ነው? ምን ትላንትና የመጣችውን ማዕዚን አምኛታለሁ፣ ሾሜያታለሁ፣ ኃላፊነት ሰጥቻቸዋል። አሕዛብን በሙሉ እንድታስተምር፣ እንድትመልስ፣ ዘወርን እንድታደርግ፣ እውነትን እንድትገልጥ ሰጥቻታለሁ ትላለህ እንደ እኛ ስንት ዘመን ቆይተን ብለው የሚከራከሩ ሰዎች አይጠፉም። ጳውሎስንም እንደዛ ብለውታል። የሚገርማችሁ ነገር ጳውሎስ ግን እንደዚህ አለ፣ ምን ላድርግን ያለ፣ እኔ አይደለሁም አቆጣጠር የቀየርኩት፣ እሱ በእኔ ላይ ያለውን አቆጣጠር ቀየረ። ከዛ ምን አለ? እናንተ የምትጠረጥሩኝን እኔ አልጠረጥርህም፣ አቆጣጠር ቀይሬያለሁ፣ ታማኝ አድርጌ ሾሜ ካለው፣ ታማኝ አድርጌ እኔ delegate አድርጌሃለሁኝ፣ ሐዋርያ አድርጌሃለሁኝ፣ ያውም አሕዛብ ላይ፣ አሁን ያውም የማያውቁት ላይ፣ ያውም እየጠፉ ያሉት ላይ፣ ያውም እነዚህ አምላከ ቢስ የሆኑ አምላክ የለሽ የሆኑት ላይ ምን አድርጌሃለሁ? ሐዋርያ አድርጌሃለሁ ብሎ የተናገረበትን መንገድ ልታዩት ትችላላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ይሄንን ነው ለጢሞቴዎስ በደንብ የሚነግረውና ምን ላድርግ፣ ይሄ የፍቅሩ ማሳያ ነው። ክርስቶስ ኢየሱስ ለእኔ ለኃጢአተኛው ያለውን ማሳያ ነው እና ምንም